ተነሽ፣ ራይድ እየጠበቀሽ ነው። Check ተደርገሽ ነይ። ትንሽ ስላመመኝ ነው እንጂ አብሬሽ ብሄድ ደስ ይለኝ ነበር።
አረ አንቺ ተኝተሽ እረፍት አድርጊ፣ እኔ ደርሼ እመጣለሁ።
ራስሽን ጠብቂ።
እሺ በይ በቃ ልሂድ።
እንግዲህ ዛሬ ሁላችንም የምንወዳት ጽናትዬ ነፍሰ ጡር ነች ማለት ነው። ከማን ያረገዘው? የልጁ አባት ማን ነው? ኪራ ነው ወይስ ናሂ ነው ወይስ ከማን ነው? እስከ መጨረሻ ድረስ የምናየው ይሆናል። እንግዲህ ማን መርጣ ነው? ከማን አረገዘች? ልጅ የማን ነው?
አምጪው ስልኩን።
ዞር በል።
ምንድን ነው የሚያታግላል?
እህቴ ስላንቺ በጣም ብዙ ነገር ነግራኛለች። በጣም ጠንካራና ጀግና ሴት ነሽ።
ነው ብለህ ነው? ያው እንግዲህ ችግር ያበረታ የለ።
ነው እንደዚህ የጠፋሽው? እኔ ጠፋሽ ብዬ ስንት ጊዜ ስፈልግሽ ደግሞ ያ ከሃዲ ሳሚ ስሙን ቄስ ይጥራውና ስሚ፣ እዚህ አካባቢ ከሆነ ሰፈሩ። እኔማ ቆይ እንደዚህ እንደተጫወተብሽም አይቀርም ጠብቄ ነው ማስቀጠቅጠው።
ሰላም፣ በኋላ እደውልልሻለሁ። በቃ ጠፋሁ አይደል?
እንዴ ደግሞ ከሆድሽ እየገፋ ነው ይመስለኛል።
ይቅርታ።
በቅርቡ ትገላገያለሽ። ይብላኝለት እንጂ ለሱ ለከሃዲው። አንቺማ ይኸው በሰላም ልትገላገይ ነው። ይሄ የማይረባ ደግሞ እኮ ባለትዳር ነው። ይሄ ስድ አጥፊ ደውዪ እሺ።
ሰላም ቻው። በቃ በኋላ ልደውልልሽ። እደውላለሁ።
ገንፎን ደግሞ እንድታበይኝ።
ቻው። እሺ፣ ቻው። እሺ፣ ቻው፣ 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 ቻው።
የምትገርም ልጅ። እኔ የምልሽ
ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ሰላማችሁ ብዝት ይበልልኝ በያላችሁበት የዓለም ዳርቻ። ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe አድርጉና ቤተሰብ ሆኑ። ነባር ቤተሰቦች ደግሞ እንደተለመደው ቪዲዮውን like፣ share ማድረግ አትርሱ። እንግዲህ ዛሬ በአዲስ ቪዲዮ መተናል። ጽናት እንዳየነው መግቢያው ላይ ነፍሰ ጡር ነች፣ ከማን አረገዘች፣ እንዴት ነው የሚለውን ነገር አብረን እናያለን። እንግዲህ ጽናትን በሌላ ስራ ነው የመጣችው። እንግዲህ የምንወዳት ጽናትን አሁን ደግሞ ህይወት ሆና በሌላ የዩቲዩብ ቻናል ነው የመጣችው። በሌላ በአዲስ ስራ ነው። በጣም አስተማሪና ቁም ነገር የያዘ ቻናል ነው። የሚሰሩትን ነገር እንዲሁ አስተማሪ ነው። እንድትከታተሉኝ እስከ መጨረሻው ግብዣዬ ነው። እንግዲህ ባልና ሚስት ይኖራሉ። እንግዲህ ሳሚና ሳሮን ባልና ሚስት ናቸው። እንግዲህ በባሏ በሚስቱ ላይ እንግዲህ የሚማግጥ አንዳንድ ሰው አይጠፋም። እንግዲህ በእውነቱ የምንሰማው ነገር ነው፣ real life ላይ ማለት ነው። እንግዲህ ሳሚ ነው። ከሳሚ እንግዲህ ነፍሰ ጡር ነበረች ህይወት ማለት ነው። በሌላ ስሟ እንግዲህ ጽናት ህይወት ሆና ነው የመጣችው። እዚህ ጋር ገጸ ባህሪ ህይወት ሆና ነው የመጣች። ስለዚህ ካስረገዛት በኋላ እንደ አጋጣሚ መንገድ ላይ ተበሳቁላ ታገኛታለች። ሳሮን የሳሚ ሚስት ወደ ቤት እንድታመጣትና ቤቷ እንድታሳርፋት ፈለገች ማለት ነው። ይዛት መጣች። ከቤትም ከመጣች በኋላ ያው ሳሚ ሲያት ያው ሁለታቸው ይተዋወቃሉ። ሳሮን የምታውቀው ነገር የለም ቤት ውስጥ እየኖረች እያለ ሳሚን ግን አንድ ቀን በቃ ነፍሰ ጡር መሆኗንም ሲያውቅ ሁሉንም ነገር እሷን ማጥፋት ይፈልጋል እና መርዝ ነበረ ገዝቶ ከሰው ለሰው አዞ ይዞ መጥቶ ሊሰጣት ነበረ እና አጋጣሚ ሆኖ ያው መርዙን ይዞት የመጣው ሰው በር ላይ አገኘችው። ሳሮን ባለቤቱ የሳሚ ባለቤት ምንድን ነው ብላ ተቀበለችው፣ ሰጣት። ስትል ሌላ ነገር ነበር። በጣም ነው የደነገጠችው። ሳሮንም እንዴት ሊሆን ቻለ ብላ ያው እንደ ድንገት እሱን ከተቀብላ ከመጣች በኋላ ግን ጠይቀዋለች። እንዴት እንደዚህ ምን አደረገች ይቺ ምስኪን ልጅ ምን አስበ ነው እንደዚህ የምታደርገው ብላ እሷ ስትጠይቀው በፍጹም ሸመጠጣት። በፍጹም ያላደርግም አላየውም በፍጹም ብሎ ሸመጠጠ። ግን ስልክ ደውሎ ለአዘዘው ነበር። እንዴት ለሰው እንደዚህ አይነት ሚስጥር ትሰጣለህ ብሎ በጣም እየጮሁበት እያለ እንደ ድንገት ህይወት ስልክ ሲያወራ ሳሚ ሰማችውና ምን አደረግኩኝ ያክል ምን አድርጌ ነው አንተ እኔን መርዝ የምታበላኝ? ለእኔ እንኳን ባታስብ ላልተወለደው ሕፃን ለልጅ አታስብም ወይ ስትል በልመና ተንበርካ እየጠየቀችው ነበረ። ለምን እንደዚህ አደረግ ሳሚዬ ስትል ሳሮን ደርሳ ነበር። እንዳጋጣሚ በር ስከፍት እሷ እዛ ጋር ቁጭ ብላ እየለመነችው ነበረ። ምንድን ነው ምንድን ነው የሚደረገው? ምን እየተካሄደ ነው ብላ ህይወትን ስጠይቅ ህይወትም ይቅርታ በባለፈው ተቃይሜን የነበርነውን ይቅርታ እየጠየቅኩት ነው፣ ይቅርታዬን አልቀበል አለኝ ሳሮን ብላ መለሰችላት ማለት ነው። ሳሮንም ያው እኔ social media ላይ የሚባለው ነገር ቲክቶክ ላይ አየሁት ያልሽ ነገር ትክክል ነው። ለካ ወንዶች ሳይሆኑ እንዲህ ቤት አገልጋዮች ናቸው ለካ ወንዶችን የሚያስቸግሩት። ስለዚህ ወደ ክፍሌ ሁለተኛ እንዳትገቢ በማለት አስጠነቀቀቻት። እሷም እሺ አልገባም ብላ ዝም አለች ማለት ነው። እንግዲህ ሳሚ ጋርም ስታወራ ነበር። ሳሮን ምን እያደረግ ነው ስትለው በጣም እያስቸገረችኝ እኮ ነው፣ እሷ እኮ ነች የምታስቸግረኝ፣ በቃ ትጠጋኛለች፣ የምንፈልጋ እንደው አላውቅም እያለ ሲያወራት ነበር። እሷም ይቅርታ እንደምትጠይቅ ነው የነገረችኝ። ስለዚህ ይቅርታ እየጠየቀች አይደል ሳሚ፣ በጣም ደግ ሴት ናት፣ by the way ሳሮን በጣም ጥሩ ሴት ናት እያለች ነበር። ለዛ ነው ተው ሳሚ፣ በጣም ቤት እኮ የእግዚአብሔር ነው፣ ነፍሰ ጡር ናት እስከምትወልድ ድረስ ከወለደች በኋላ ትወጣለች፣ እስክትወልድ እዚህ መቀመጥ አለባት እያለች እሱን እየለመነችው እና እየጠየቀችው ነበር። ሳሚም ምን አገባኝ በቃ ብዙ ነገር እያለ ነበር የነበረው። መጨረሻ ላይ ግን እሱ ምንድን ነው ያደረገው? ፎቶ ነበራቸው ማለት ነው፣ የጋራ ፎቶ። አምጭ ስልኩንና ይህን ፎቶ አጠፋለሁኝ ቪዲዮና ፎቶውን ሲላት፣ እሷ ደግሞ በፍጹም እንደውም ለእሷ ነው ማሳያት እነግራታለሁ እንጂ አልሰጥህም እያለችው እያለ ሲታገሉ ድጋሚም በድጋሚም ሳሮን አየቻቸው ማለት ነው። ይሄ ምንድን ነው የምትታገሉ ዛሬ ደግሞ በማለት በጣም እሷ ራሱ ተደናግጣ ነበረ ስጠይቃቸው የነበረ። እሱ ግን ምንድን ነው ያለው? በፍጹም ሳላስበው ፎቶ የተነሳሽ ነበር እኔንም ከፎቶ አስገባች በማለት ነበር መልስ የሰጣት። እሷም ደግሞ አረ እንደዚህ እንዴት ይሆናል ብላ እሷም በመሀል እያለች እያለ በመሀልም ዳዊት መጣ። ዳዊት እንግዲህ የምናውቀው ናሂ ማለት ነው። ናሂ የነው ዳዊት ሆኖ እዚህ ጋር ደግሞ ገጸ ባህሪ የሚሰራው ማለት ነው። ዳዊት በመሀል ሲመጣ ያ ነገር እንትን አለና እሱም ሰላምታ ሰጥቷቸው በጣም ደስ ብሎት ገባ። ከዛ ሂዊንም ታዋውቃት አሉት፣ ህይወትንም ታዋወቃት። እንደውም በጣም እያሞጋገሳት ነበረ። በጣም ደስ የሚል በሚያበረታታ ቃላት እህቴ ስለ አንቺ ነግራኛለች፣ አንቺ መልካምና ጠንካራ ሴት ነሽ እያለ ነበረ። በጣም የሆነ ሞራል ሰጥቷት ነበረ ለህይወት ማለት ነው። መጨረሻ ላይ እሱ እንደዛ እያለ እያለ ያው ዳዊት መጣ ማለት ዳዊት እንደዛ እያለ እያለ ናሂ ማለት ዳዊት ነው እንግዲህ እዚህ ጋር ተቀላቀለብኝ ወዶች፣ sorry ለድምፅ መቆራረጡ ማለት ነው። ግን መጨረሻ ላይ ያው ሳሮን እንግዲህ የሳሮን ባል ሳሚ መጣ ማለት ነው። በመሀላቸው መጥቶ ቁጭ ያለ ያያታል። እንግዲህ በትክክል እንኳን አያትም፣ እንደዚህ እየተገላመጠ ነው ከሷ እሱ ሲያሞጋግሳት ራሱ ደስ አይለውም። እና ዳዊትም ከእህቱ ጋር ቁጭ ብሎ ሳሮንን እህቴ ሳሮን አንቺ እኮ መልካም ጠንካራ የቤታችን ትልቋ ሴት በቃ ሁሉ ነገር ያለሽ ቁም ነገረኛ ነሽ። ይህ ሁሉ ደግሞ እሷን እዚህ እያኖርሻት ጥሩ ነው። ደግሞ ጥሩና ቆንጆ ልጅ ናት፣ ጥሩ ልጅ ናት፣ ብርታት ያላት ጠንካራ እያለ ሲነግራት እሱንስ ተወው፣ እሷ በባለፈው ገንዘብ ነገርም ሰርቃ ነበር። እንዲሁም የሆነ ባሏ ይሁን ምን ይሁን ወንድ ደውሎ እኔንም አስፈራርቶ ነበርና ጥሩ አይደለችም እያለ ነው። ሳሚም አይወዳትም። ከሳሚ ጋር እንዳታጣላኝ እያልኩ ፈራለሁኝ እና እኔ እንጃ አለችው ማለት ነው። ዳዊትም እንዴ በዚህ ልክማ የምታጣላሽ ከሆነ እንዴት ልታኖሪያት ፈቀድሽ? ማኖር የለብሽም እኮ እዚህ እንድትኖር መፍቀድ የለብሽም እያላት ነበር። መጨረሻ ላይ ግን እኮ ነፍሰ ጡር ናት፣ ስለዚህ መውለድ አለባት እዚህ በጣም ነው የምትንከባከባት እንደምታዩት ማለት ነው። በጣም ትንከባከባታለች አለችው። እሱ ግን አታስቢ እንግዲህ ትኩረቷን ወደ እኔ እንድትመጣ አድርጋለሁ አለ ናይ ማለት ነው። እንግዲህ ዳዊት ነው የሰራው ማለት ነው። ልጅ እንግዲህ እንደዛ ሲልም እሱ ማለት ነው ነፍሰ ጡር በመሆኗም እሷም ልጅሽን ስም አወጣሽለት ወይ ምናምን ሁሉ እያለ ይጠይቃት ነበረ ሂዊን ማለት ነው። እሷ ደግሞ እንግዲህ አባቱ የከዳው ልጅ እኔ ልጅም ገና ስም አላወጣውለትም እያለች መልስ ሰጠው። እሱ ግን አንቺ ጠንካራና ጎበዝ ሴት ነሽ፣ ስለዚህ እንደዚህ ብለሽ ራስሽን እንትን አትበይ እና ጎበዝ ነሽ በቃ አየር እንደዚህ ብሎ ሲላት በቃ አየር እንውሰድ ብሎ ወደ ውጭ ወጥቶ ነበር። እንደውም በጣም አዝናንቷት ምናምን ተመለሱ። በማግስቱ ግን ቁርስ እንብላ ብሎ ነበረ ይዟት ልብስ ቀይራ ዘንጣ ምናምን አምሮባት ይዟት የወጣው ማለት ነው ሳሚ። ያው መንገድ ላይ እየሄዱ እንዳለ ነበር ለቁርስ ልጋብዝሽ እና በቃ አየር ተቀቢ ወደ ውጭ ብሏት አብረው ሄዱ። መንገድ ላይ ግን የእሷ ጓደኛ ሰላም አገኘቻት፣ ጠርታት ሂዊን በጣም ነበረ ያስደነገጠቻት። እንደ ጠራቻት ቀጥታ በቃ ያለ ክስክስ ምናምን ብላ በጣም ብዙ ነገር አንቋሻ ሰድባ የሳሚን ስም ነበር የጠራችው። በዛ መሀል እሷ በጣም ተደናግጣ ነበር። ምን ማለት እንዳለባት ሁሉ ግራ ገብቷት፣ ሰላምዬ ሌላ ቀን እናወራለን ደህና ነኝ ምናምን አይነት በቃ የምትለው ሁሉ ጠፍቶባት ነበር። ምክንያቱም ከጎኗ ያለው እንግዲህ የሳሮን ወንድም ነው ማለት ነው። እና በጣም እሷም ደንግጣ ነበር። እሱ ያውቅ ይሆን ሳሚ ብላ ለሳሚ ሳሚ መሆኑን እሱ ያውቅ ይሆን ብላ በጣም ደንግጣ ነበረ። ዳዊት ግን ብዙም አልጠረጠረም። ግን ሳሚ ነው እንደ የልጅሽ አባትም የሚባለው ብሎ ምን ያማታል እንደ እብድ ናት እንደ ለወሬ የሚቸኩሎ ምናምን ብሎ እሷን ነበር እንደውም ያጽናናት። እሷም በመሀል ሆዴን አመመኝ እንመለስ ብላ ወደ ቤት እንደገና ተመልሰው ሲመጡ እንደ አጋጣሚ በር ከፍታ ስትገባ ደግሞ ያገኘችው ሳሚን ነበር። እዛ እሱም ደግሞ ያው እንደምትሉት ጓገጭ ነው የሚልባት ማለት ነው። አንቺን ሳቅሽ እንደውም እንዲህ ብሆን ምናምን ሰራልሽ ነበር ነው የሚላት ሁልጊዜም። እና መጨረሻ ላይ እሱ ምን አለ፣ እሷም ነገረችው። በቃ ሰላምን አገኘኋት እና ያንተን ስም ጠርታ ዝግዝግ አድርጋ አወራችልህ ዳዊት መሀል ስትል ዳዊት እና ዳጊ መሀል እና ዳጊ ታዲያ ሰምቷል እንዴ ምናምን ብሎ እሱ ራሱ አይ እኔ አላቅም ይወቅም አይወቅ አላቅም ያማታል ብዬ አስተባበልኩ አለችው። እሱ ደግሞ አጠፋሻለሁ እያላት ነው። እንደውም እውነቱ ይውጣልኝ ይታወቅልኝ ስንት ጊዜ እኔ ሰውን ሸውጄና ውሸት አውርቼ እኖራለሁ እያለች በጣም በራሷ ተረብሻ ነበረ። እሱ ግን በፍጹም እንደዚህማ መሆን የለበትም እያለ እያለ ከእሷ ጋር ተነጋግሮ ወደ ክፍል ሲገባ ግን ሳሮን ያልሆነች ሁና ፊቷ ተቀይሮ ስልክ ይዛ ነበር ያገኛት። ምን ሆነሽ ነው እያለ ሲጠጋት ግን ይሄ ምንድን ነው ብላ ነበረ የስልኩን ፎቶ አገኘችው ማለት ነው። ወታቸው የነበሩትን የተቀርጾ የነበረውን እሱ ሊደብቀው የነበረውን እሷ ደግሞ አይደበቅም ስትል የነበረውን ህይወት አይደበቅም ሳሚ ይደበቃ ሲባል የነበረውን ፎቶ በመጨረሻ ላይ ግን ማን አገኘው? ሳሮን እጅ ገብቷል ማለት ነው። እሷም ይሄው ይሄው ጉድክን ብላ እሱም እዛው ደንግጦ በድንጋጤ መንፈስ እዛው ቆሞ ነበረ። እና የዛሬው እንግዲህ ቀጣይ ምን እንደሚመስል እናያለን ማለት ነው። የዛሬው ቪዲዮ በዚህ ተጠናቋል። እንግዲህ ቀጣዩን ደግሞ ወንዶች ምን ይሆናል ግምታችሁን comment ላይ አስቀምጡ። አመሰግናለሁ።